ጤና ይስጥልን። በዚህ ሰዓት የተለያዩ መረጃዎችን ይዘን ቀርበናል። የተለያዩ አነጋጋሪ አዋጆችም ጸድቀዋል። 10 ዓመት ወደኋላ ተመልሶ ንብረትን ለመውረስ የሚያስችል ረቂቅ አዋጅም መጽደቁ ተሰምቷል። በተጨማሪም የተሽከርካሪዎች አስገዳጅ አዋጅም መጽደቁ ተሰምቷል። እንዲሁም በአዲስ አበባ ውስጥም በተለያዩ አካባቢ የሚገኙ ጋራጆችን የሚቀጣ ሕግም ወጥቷል። 20 ሺህ ብርም ከጥር 1 ጀምሮ እንዲቀጡ መወሰኑን የተሰማው። በሌላ ዜና በኢትዮጵያ ውስጥ የሚገኙ ባንኮች ሰራተኞችን መቅጠርና አዲስ ቅርንጫፍ መክፈት ማቆማቸውም ተሰምቷል። በዝርዝር ትሰሙታላችሁ። በተጨማሪም በኢትዮጵያ ውስጥ ያለው የነዳጅ ዋጋ በእጥፍ ሊጨምር እንደሚችል እየተነገረ ነው። እያንዳንዱን በዝርዝር እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን። ዝርዝር መረጃዎችን አንድ ባንድ እናሰማችኋለን። በኢትዮጵያ ውስጥ የሚገኙ ንግድ ባንኮች ከተያዘው ዓመት መግቢያ ጀምሮ የሚከፍቷቸውን ቅርንጫፎች ቁጥር በእጅጉ መቀነሱ ተሰምቷል። የኢትዮጵያ ንግድ ባንክና የግል ባንኮች በተጨማሪ ቅርንጫፎቻቸውን ከመክፈት ይልቅ ነባር ቅርንጫፎቻቸውን እያጠፉና የሰራተኞችን ቅጥር እያቆሙ መሆኑን ተሰምቷል። የባንኮች ምንጮች እንደገለጹትም ባንኮች ቅርንጫፎቻቸውን መክፈት ያቆሙት ወጫቸውን ለመቀነስ ወይም አገልግሎታቸውን ዲጂታል ለማድረግ በማቀዳቸውም ነው ተብሏል። ሁሉም ባንኮች አዲስ የሰራተኞችን ቅጥር እያወጡ እንዳልሆነም ተሰምቷል። ለአብነትም አቢሲኒያ ባንክ ባለፉት 2 ዓመታት አዳዲስ ሰራተኞችን ያልቀጠረ ሲሆን ለቀጣዮቹ 5 ዓመታትም ላለመቅጠር እቅድ መያዙን የባንክ ምንጮች ገልጸዋል። ወደ ቀጣዩ መረጃ ስናመራ በሀገራችን አነጋጋሪው ጉዳይ መጽደቁ ተሰምቷል። ታዲያ ይህ አነጋጋሪ ጉዳይ 10 ዓመት ወደኋላ በመሄድ ምንጩ ያልታወቀ ገንዘብና ንብረትን መውረስ የሚያስችል ረቂቅ አዋጅም ነው። ታዲያ በትናንትናው ዕለት በጥር 1 2017 ዓ.ም ስድስተኛ ዙር የሕዝብ ተወካዮች ምክር ቤት አራተኛ ዓመት የሥራ ዘመን 14ተኛ መደበኛ ጉባኤ ተካሂዶ ነበር። በጉባኤውም የንብረት ማስመለስ ረቂቅ አዋጅን አስመልክቶ በሕግና ፍትህ ጉዳዮች ቋሚ ኮሚቴ ሪፖርት ቀርቦ የውሳኔ ሀሳብ መርምሮ በ4 ድምፀ ታቅቦ እና 3 ተቃውሞ በአብላጫ ድምፅ ረቂቅ አዋጁም ጸድቋል። የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ጸገነት መንግስቱም ረቂቁ ወደ ኮሚቴው ከቀረበ ጊዜ ጀምሮ ከአስረጂዎች ጋር እና ከሌሎች ባለድርሻ አካላት ጋር ተደጋጋሚ ውይይት እንደተደረገበት ለምክር ቤቱ አስረድተዋል። ታዲያ በትናንትናው ዕለት የጸደቀው አዋጅም ከውጭ የተላከ ገንዘብ ነው የሚል ማንኛውም ግለሰብ ገንዘቡ በሕጋዊ መንገድ በባንክ ስርዓት ውስጥ ያለፈ ግብይቶች ወይም ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝ አስደግፎ ማቅረብ የሚገባም ሲሆን ከዚህ ውጪ ያለው ግን እንደ ምንጩ ያልታወቀ ገቢ ተደርጎ ይቆጠራል ነው የተባለው። በረቂቅ አዋጁ ላይ ምንጩ ያልታወቀ ንብረት ክስ የሚቀርብበት ጊዜና የገንዘብ መጠንም ተደንግጓል። በዚህ አዋጅ ወደኋላ አስርተ ዓመታትን ተመልሶ የሚሰራ ሲሆን ይህም ለመክሰስ የ10 ሚሊዮን የገንዘብ ገደብ ተቀምጧል። ማንኛውም ሰው በቀጥታም ሆነ በተዘዋዋሪ ያለው ንብረት ወይም የኑሮ ደረጃው አሁን ላይ ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ሕጋዊ ገቢ የማይመጣጠን እንደሆነም ካላስረዳ በስተቀር ንብረቱ ይወረሳልም ተብሏል። ሌላው የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ በኖረ ጊዜም የዚህ አይነቱ የኑሮ ደረጃ ወይም ያለውን ንብረት እንዴት ሊኖረው እንደቻለም ለፍርድ ቤት ማስረዳት እንዳለበትም ረቂቁ ይገልጻል። በቀጥታም ሆነ በተዘዋዋሪ ያፈራውን ንብረት ማለት በራሱ ስም የሚገኝ ንብረት በራሱ ስም ባይሆንም ለራሱ ጥቅም ሲያዝበት ወይም ሲቆጣጠረው የነበረው ንብረት፣ የተቀመጠውን ወይም ደግሞ ያስወገደው ንብረት በሽያጭ፣ በስጦታ ወይም በማንኛውም ሁኔታ ያስተላለፈውን ንብረት ይጨምራልም ተብሏል። ወደ ቀጣዩ መረጃ ስናመራ ለተሽከርካሪዎች አስገዳጅ ሕግ ጸድቋል። ታዲያ ማንኛውም የነዳጅ ውጤቶች አጓጓዥ ተሽከርካሪ GPS ወይም መከታተያ እንዲገጥም የሚያስገድድ አዋጅ መጽደቁን የተሰማው።
የሕዝብ ተወካዮች ምክር ቤት በትናንትናው ዕለት ጥር 1 2017 ዓ.ም ባካሄደው መደበኛ ጉባኤ የነዳጅ ውጤቶችን ግብይት ስርዓት ለመደንገግ የተዘጋጀ አዋጅን በአብላጫ ድምፅ አጽድቋል። በሁለት ተቃውሞና በአንድ ድምፅም ታቅቦ ጸድቋል። የጸደቀው አዋጅ የነዳጅ አጓጓዥ ተሽከርካሪዎችን በተመለከተም ባስቀመጠው ግዴታ መሰረት ማንኛውም የነዳጅ ውጤቶች አጓጓዥ ተሽከርካሪ GPS ወይም መከታተያ እንዲገጠም ይገደዳል። የነዳጅ ማደያዎች ያልተቆራረጠ አገልግሎት እንዲሰጡ ለማስገደድ ነዳጅ በማደያ ውስጥ እያለ ያለ በቂ ምክንያት አገልግሎት ያለማቋረጥ የሚል ድንጋጌ በአዋጁ መካተቱን ተገልጿል። ነዳጅ መንግስት ከተመነው የመሸጫ ዋጋ በላይ ሲሸጡ የተገኙ ነጋዴዎች እስከ 500,000 ብር የሚደርስ እንዲቀጡ በአዋጁ ተደንግጓል። የነዳጅ ውጤቶችን ከተፈቀደው ቦታ ውጭ ማከማቸትም እንደሚያስቀጣ ተሰምቷል። ይህ በእንዲህ እንዳለ ደግሞ የኢትዮጵያ የነዳጅ ዋጋ በአንድ ዓመት ውስጥ ከእጥፍ በላይ ሊጨምር እንደሚችል ተሰምቷል። መንግስት አሁንም ቢሆን የነዳጅ ዋጋን እየደጎምኩ ነው ያለሁት ሲል ተናግሯል። በተለይ ቤንዚን 67%፣ ናፍጣ 75% በመንግስት እየተደጎመ እንደሆነም ነው የተገለጸው። በአንድ ዓመት ውስጥ ድጎማውን ሙሉ በሙሉ ለማንሳት እየተሰራ እንደሚገኝ የንግድና ቀጣናዊ ትስስር ሚኒስትር ዴኤታ አብዱልሐኪም ሙሉ ተናግረዋል። ሌላው ደግሞ በአዲስ አበባ ውስጥ የሚገኙ የመኪና ጋራጆች እንደሚቀጡ ተሰምቷል። በአዲስ አበባ ከተማ የፖሊስ መረጃን ሳይኖረው የመኪና ጥገና ያደረገ ጋራጅ ቤት 20 ሺህ ብርም ይቀጣል ነው የተባለው። ታዲያ በአዲስ አበባ ከተማ ምንም አይነት የፖሊስ መረጃን ሳይዝ የመኪና ጥገና አገልግሎትን የሰጠ ጋራጅ ቤት የ20 ሺህ ብር ቅጣት እንደሚተላለፍበት የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ነው ያስታወቀው። የባለስልጣኑ ምክትል ዋና ዳይሬክተር የሆኑት አቶ አማረ ታረቀኝ ለብስራት ሬዲዮና ቴሌቪዥን እንደተናገሩት ይህ የገንዘብ ቅጣት ከጥር 1 ቀን 2017 ዓ.ም ጀምሮ ተግባራዊ መደረግ መጀመሩንም ገልጸዋል። አንድ ተሽከርካሪ ጉዳት ደርሶበት ሲመጣም ፈጥኖ ጥገና ከማድረግ ይልቅ አስቀድሞ ምን አደጋ አድርሶ ነው የመጣው፣ በሰውና በንብረት ላይ ያደረሰው አደጋ ይኖር ይሆን የሚሏቸውን መረጃ ከፖሊስ ማጣራትና መረጃ ማግኘት እንደሚኖርበት ምክትል ዋና ዳይሬክተሩ ተናግረዋል። ስለሆነም አንድ ጋራዥ ቤት ለመኪና ጥገና ለማድረግ ከፖሊስ በጽሑፍ የተገለጸ ማስረጃ ሊኖረው ይገባል ሲሉ አቶ አማራ የገለጹ ሲሆን ይህ ሳያደርግ የመኪና ጥገናን ያከናወነ ጋራዥ ቤት 20 ሺህ ብር ይቀጣል በማለትም ጨምረው ተናግረዋል። ይህ የገንዘብ ቅጣት ውሳኔ የሚኒስትሮች ምክር ቤት ባወጣው በደንብ ቁጥር 557 2016 መሰረት ተግባራዊ እንደሚደረግ የተገለጸም ሲሆን የመንገድ ትራንስፖርትና ትራፊክ ደህንነት ለመቆጣጠርም ያግዛል ሲሉ ነው የተናገሩት። ለዛሬ ያቀረብንላችሁ መረጃዎቻችን እስካሁን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።